ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ ውድ የሚዲያችን ተከታዮች? በዛሬው ዕለት የምናቀርብላችሁ ፕሮግራም ለመሆኑ አፍሪካውያን ስንት ጊዜ ተዘረፉ ይላል። አፍሪካውያን በምዕራባውያን ስንት ጊዜ ተዘረፉ? ምዕራባውያን አፍሪካን ሶስት ጊዜ ዘርፈዋታል ይለናል። ይኸውም አንደኛ በአሳሽነት ዘመናቸው አሳሾች እያሉ፣ ምክንያቱም በጥንት ጊዜ የሰው ልጆች አካባቢያቸውን ስለማያውቁ ከጨለማው ዘመን ከሚሉት፣ እነዚህ አውሮፓውያን ከጨለማው ዘመን ከሚሉት በኋላ ዓለምን ማሰስ ጀምረው ነበር እና በዛን ጊዜ አንደኛው ዘረፋ ነው። ሁለተኛው በባሪያ ንግድ ጊዜ፣ ሶስተኛውና ዋነኛው ደግሞ በቅኝ ገዥነት ጊዜ። እስቲ ሶስቱንም አንድ ባንድ እንመልከታቸው። በአሳሽነት ጊዜ የኢትዮጵያን እና የአፍሪካን ሀብት ለመዝረፍ ብዙ ሰዎች ተሰማርተዋል። ከነዚህም በመጀመሪያ የዘረፉት እውቀትን ነበር። ለምሳሌ የሚጠቀሱት በኢትዮጵያ ተምሳሌት ምሳሌነት በምናይበት ጊዜ ጄምስ ብሩስን መጥቀስ እንችላለን። ጄምስ ብሩስ ከዓለም አሳሽ ነኝ ብለው ራሳቸውን ከሚጠሩ ሰዎች መካከል አንዱ ነበረ። ዋና መጣሁበት ብሎ የሚጠቅሰው ምክንያቱ የአባይን ምንጭ ፍለጋ የሚል ነበረ። ይሁን እንጂ የአባይን ምንጭ ብቻ ለማግኘት አለመምጣቱን አንዳንድ ሁኔታዎች ያሳያሉ። ለምሳሌ ጄምስ ብሩስ መጽሐፈ ሄኖክንና ክብረ ነገስትን ሰርቆ ሄዷል። መጽሐፈ ነገስትንና ክብረ ነገስትን ሰርቆ ሄዷል። በ17ኛው ክፍለ ዘመን ነው ይህ ግለሰብ ወደ ኢትዮጵያ የመጣው ማለት ነው። ሌላኛው ቫስኮ ደጋማ ነበር። ቫስኮ ደጋማም ወደ ኢትዮጵያ መጥቶ እንደነበረ አንዳንድ መዛግብት ያስረዳሉ። ቫስኮ ደጋማ በጣም ከዓለም ላይ አሉ ከሚባሉ አሳሾች መካከል አንዱ ነበር። ልጁም ክርስቶፎል ደጋማ፣ የቫስኮ ደጋማ ልጅ ክርስቶፎል ደጋማ ይባላል። እርሱም ወደ ኢትዮጵያ መጥቶ ነበረ። ይህ ግለሰብ የመጣው የፖርቹጋል ወታደሮችን እየመራ ነበረ። ምክንያቱም በዛ ዘመን በአህመድ ግራኝና በገላውዲዮስ መካከል፣ በንጉስ ገላውዲዮስ መካከል ጦርነት ስለነበረ አህመድ ግራኝን ቱርኮች ይረዱት ነበር። እንዲሁም ፖርቹጋሎች ደግሞ ገላውዲዮስ፣ ንጉስ ገላውዲዮስን ይረዱ ነበር። ያንን ጦር ይዞ የመጣው ክርስቶፎል ደጋማ ነው። ለምን እንደመጣ ለእውቀት ይሁን የእውነት ለመርዳት ይሁን ምክንያቱ አልታወቀም። ምክንያቱም በጦርነት ላይ በመሞቱ ማለት ነው። እነዚህ አሳሶች እውቀት ለቃቅመው ከመሄዳቸው በፊት ምዕራቡም ሆነ ምስራቁ ምንም ምስራቁም ሆነ ምዕራቡ ዓለም የሚላስና የሚቀመስ ምንም ያልነበረው ነበረ። ከዚህ በኋላ ነበር ሁለተኛው ዘረፋ የተካሄደው። እውቀትን ከዘረፉ በኋላ ትልልቅ መርከቦቻቸውን ይዘው ጉልበትን ዘረፋ እንደገና ወደ አፍሪካ መጡ ማለት ነው። ይኸውም ምን ተብሎ ይጠራል? የባሪያ ንግድ ይባላል። እንደ ክብረ ነገስት አሚን እንደ ከብትም የፍጥኝ አስረው መርከቦቻቸው ላይ ጥቋቁሮችን ወይም አፍሪካውያንን ጫኗቸው። በራሳቸው እውቀትም በሰሩት ሰንሰለት አሰሯቸው። ጥቁር ጥቁሩን እየመረጡ ነዱት። ሌላኛው አስተሳሰብ ለባርነት ዘመን ያበቃው ደግሞ አፍሪካውያን ወይም ጥቁሮች የኒፍሊም ዝርያዎች ናቸው ብለው ማመናቸው ነበር። ኒፍሊሞች ማለት በመጽሐፍ ቅዱስ ላይ በዘፍጥረት ምዕራፍ 6 ላይ መላእክት ከሰማይ ወርደው ከሰው ልጆች ጋር ተገናኝተው ሰዎች ወልደው ነበረ። እነዚህም ሰዎች በጣም ግዙፋን ነበሩ፣ ኃይለኞችም ነበሩ፣ ኃያላንም እንደነበሩ መጽሐፍ ቅዱስ ላይ ምዕራፍ ዘፍጥረት ምዕራፍ 6 ላይ ተጠቅሶ እናገኘዋለን። እዛ ላይ በበለጠ ሄዳችሁ refer ማድረግ ትችላላችሁ ማለት ነው። በዚህ የተነሳ አፍሪካውያንን ለባርነት መለመሏቸው ወይም መረጧቸው ማለት ነው። እውቀትና ጉልበትን ዘርፈው አልበቃቸውም። ይባስ ብለው ማዕድን ዘረፋ ጀመሩ ማለት ነው። ይኸውም ዘገራቸውንና ጦራቸውን ነቅንቀው ወደ አፍሪካ መጡ። አፍሪካን ለመቀራመትም ሲመጡ ጥቁሩ እንደዛው ሆኖ አገኙት ማለት ነው። እውቀቱም ስለተዘረፈ መከላከል አልቻለም። እውቀቱ ስለተዘረፈ መከላከል አልቻለም። ይህ ሶስተኛው ምን እንለዋለን? የቅኝ ገዥነት እንለዋለን። ቅኝ ገዥነት በታሪክ በምናይበት ጊዜ በበርሊን፣ Treaty of Berlin የሚባል አለ። የበርሊን ስምምነት። ይህ ስምምነት የተካሄደው ከ1885 ዓመተ ምህረት እንደ አውሮፓውያን አቆጣጠር ነበረ። ምክንያቱም አፍሪካውያንን እንቀራመት የሚል ነው። ሁሉም የየራሱን ይወስዳል። አንዱ ከያዘ፣ ቀድሞ ከያዘ እርስ በርስ እንዳይዋጉ ተስማምተው እንዲዘርፉ ወይም ቅኝ እንዲገዙ ነበር። ሽፋኑ ምንድን ነው? አፍሪካውያን ያልሰለጠኑ ናቸው፣ ሂደን እናሰልጥናቸው ነው እንጂ ቅኝ እንግዛቸው ወይ እንግዛቸው አልነበረም ማለት ነው። ዋና ዋናው አስቀድሞ በእጃቸው ስለነበረ የሚከላከሉበት ጉልበት እነዚህ አፍሪካውያን አልነበራቸውም። አብዛኛው ዘገሩን ይዞ ተፋለማቸው። አንዳንዱ ሞኝም ከጥቁሮች መካከል ማለት ነው። አንዳንዱ ሞኝም አዛረፋቸው። ምክንያቱም በኢትዮጵያን አባባል ምን የሚባል አለ? የአባትህ ቤት ሲዘረፍ አብረህ ዝረፍ እንደሚለው ብሂሉ አንዳንድ ጥቁሩም አንዳንድ ሞኝም አብሯቸው ዘርፏል። የሚበቃቸውን ያህል ዘርፈው ሲያበቁ ከእንግሊዝና ከአውሮፓ እንዲሁም ከአሜሪካ ሆነው ምናሉ የሰብአዊ መብት ታጋይ መስለውም የአዞ እንባቸውን አነቡ ማለት ነው። ይባስ ብለውም ኢምፔሪያሊዝምን ለመቃወም ከጀላቸው። እና እነዚህ ዋና ዋና ሶስት ዘረፋዎች ነበሩ ለመከለስ ያህል። ይኸውም ምንድን ነው? በአሳሽነት ክፍለ ዘመን፣ በአሳሽነት ዘመናቸው መጡ፣ እውቀትና የተለያዩ የአፍሪካውያንን ወሰዱ። በመቀጠል በባርነት ዘመን አፍሪካውያንን በግድ በማስገደድ በመርከብ ጭነው ወስደው በተለያዩ፣ በተለይ ደግሞ በአሜሪካ ሲያሰሯቸው ኖሩ። ቀጥለው ደግሞ ቅኝ ገዢ ሆኑ ማለት ነው። አሁንስ የሚለውን ጥያቄ እንጠይቃለን። አሁንስ አፍሪካውያን ነፃ ወጥተዋል የሚለውን እንጠይቃለን። አሁንስ ምን እየሆነ ነው? እንደገና ዘረፋውን ቀጥለውበታል ማለት ነው። አልቀረም። አሁን የቀረ መስሎ የሚሰማን አለን። የመጀመሪያው ቅደም ተከተል ነበረው። ቅድም እንዳልኳችሁ የእውቀት፣ የጉልበትና የሀብት ነበረ ዘረፋው። አሁን የአሁኑ ግን ሶስቱንም መሳ ለመሳ እያካሄደ ይገኛል። ለምሳሌ የአፍሪካውያንን እውቀት ለመዝረፍ ሲባል ምንድን ነው? Scholarship በሚል የተለያዩ የተማሩ አፍሪካውያንን ይወስዳሉ። አንዳንድ ሰዎች ምንድን ነው challenge የሚያደርጉት ወይም የሚጠይቁት፣ እውን scholarship ወይ ደግሞ የትምህርት እድል እነዚህ አውሮፓውያን ለአፍሪካውያን የሚሰጡት የእውነት ለማስተማር ነው ወይ? ለማስተማር ከሆነ ያልተማሩትን ለምን አያስተምሩም? እነሱ ግን እየወሰዱ ያለት የተማረውን ነው የሚሉ አሉ። ሌላኛው ጉልበታችን ይላሉ አፍሪካውያን። የአፍሪካውያን ጉልበት አሁንም መበዝበዙ አልቀረም። ይኸውም በዲቪ ስም፣ በዲቪ ካየን almost ዘመናዊ ባርነት ነው ነው የሚባለው። ሌላኛው ሀብትስ በአሁን ዘመን አይዘረፍም ወይ? እንደውም እየተዘረፈ ነው። ይኸውም ሀብትን በሌላ መልኩ ነው የሚዘርፉት። ይኸውም በኢንቨስትመንት ስም እንደገና የአፍሪካ ሀብት እየተወሰደ ነው ማለት ነው። እነዚህን ነገሮች በውል ማጤን ያስፈልገናል ማለት ነው። እስቲ እርስ በርስ በእነዚህ ጉዳይ ላይ ተነጋገሩባቸው። ፕሮግራማችን ከወደዳችሁት ሚዲያችን share፣ like እና subscribe በማድረግ ይቀላቀሉን። መልካም ቀን፣ እናመሰግናለን።